ውብዬ።
ለማንኛውም
ቦርሳው ምንድን ነው? ቦርሳው።
ቦርሳው ያ እንግዳ መጥቷል ማለት ነው።
ከምር ነው ማለት?
ውስጥ ልፈልጊ ነው ቦርሳ ውስጥ፣ ቤተሰብ ቦርሳ ውስጥ ልፈልገው ነው እንግዳውን።
ማን መጥቶ ነው?
መጋረጃ። ውብዬ ውብዬ ግን አንቺ ደግሞ አትዘኝበት። በቃ ስልሽ እኛ ተቆጥተነዋል። ከዚህ በኋላ አይለምደውም ስልሽ እንትን።
ኧረ እንዲህ ብሎ ነገር የለም። ይምጣት፣ እኔ እዚያ አገላብጠዋለሁ። ታያለህ።
Amazing ካሜራ ጠልቂ ቆጫጫ ነፃ ማይገገ። እሺ ቤተሰብ፣ ውብዬ ላይ ፎቅ ናት፣ ባባን እያስተኛች። ለማንኛውም ቀስ ቁልፍ ይዣለሁ። ቀስ ብዬ ነው የገባሁት። ውስጥ ደግሞ እንግዲህ አጋዣችን እንድትቀርጽ እንግዲህ ነግሬያታለሁ። ለማንኛውም ተከታተሉ። ቀስ በል ቀስ በል፣ ጎበዝ ጎበዝ፣ ይዘዋለች። በጣም እናመሰግናለን። ቁጭ ቀስ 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 ቀስ። ቤተሰብ፣ ውብዬ ላይ ፎቅ ላይ ናትና ደውለን ለአጋዣችን ነግረናት ነው። እሷ እየቀረጸች ነው። ጥሩ አድርጋ ይዛለች ስልኩን። ቆይ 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 ቆይ፣ ቦርሳውን እዛ ጋር እናስቀምጣለን። ለማንኛውም ቁጭ ብለን እንጠብቃታለን። በጣም ነው የምደነግጠው ቤተሰብ። እንግዲህ አልነገርናትም፣ ብቻ እኔ እንደምመጣ ታውቃለች። እና ስታየው በጣም ነው የምደነግጠው። እና እሷም ደግሞ ቅር ብሏት ነበረ። ዳጊ ዳጊ እያለች ነበረ። ለማንኛውም ቤቱን ይኸው አይተኸዋል። ይኸው ቤቱን
አይቻለሁ ቪዲዮ ላይ።
ቪዲዮ ላይ ነው ያየኸው። እሺ አሁን ማለት ነው ቀስ ብለሽ ቀስ ብለሽ ቅረሽ። ና በዚህ ጋር፣ ና በዚህ ጋር። እዚህ ጋር ላድርገው። ቤቱ እንዴት አየኸው? አሪፍ ነው።
ኧረ ምርጥ ነው።
አንተ ዝም በል እንዴ፣ ቁጭ በል እዚህ ጋር። ቤተሰብ፣ በሚገርም ሁኔታ እንግዲህ ውብዬን ዛሬ ጉድ እንሰራታለን። በጣም ነው የምደነግጠው። ዳጊ በጣም ናፍቆኛል እያለች ነበርና ድንገት ስታይ በጣም ትደነግጣለች።
ኧረ ያንን ፎቶ እዛ
አንተ ሰውዬ ዝም በል እንዴ፣ ትሰማለች።
እዛ ጋር አድርጋችሁት ነው?
አዎ እዛ ጋር አስቀምጠን ነው እንዴ። ቆይ ተረጋጋ እንዴ። አላየህም እንዴ ቪዲዮ ላይ እንዴ? ብትመጣስ ድንገት። ቤተሰብ ፎቅ ላይ ናት። ለማንኛውም ቤተሰብ ዛሬ በጣም ከባድ ነው። ኧረ ተው እስቲ ሰውዬ አትነካካ እንዴ። ምን ሆነ ነው?
ምን ችግር አለው እንዴ?
በሰላም ነው እንዴ? ቆይ ቤት ነው።
የኔ ቤት አይደል? ያንተ ማለት የኔ አይደል?
ነው ነው። ግን ደግሞ እንዳትመጣ እኮ ነው እንዴ።
በዚህ መክፈቻ ነው እንዴ?
ቤተሰብ እንግዲህ ውብዬ ስትመጣ ምን እንደምትል ለማየት በጣም ጓግቻለሁ። ኩቻ እንግዲህ ያው ያደረገው ነገር ጥሩ አይደለም፣ ቤት ምናምን ሳያስፈቅድ መምጣቱ። ግን ደግሞ በቃ የእኛም ናፍቆት ይዞ ስለሆነ ተቆጥቼ ያው ተቀብዬዋለሁ። እና ውብዬ ባባን ፎቅ ላይ እያስተኛች እንደሆነ ደውላ ነግራኛለች። ያስፈራል፣ በጣም ነው ያስፈራው።
ውቤ።
አንተ ይሄ ምን እየሆነ ነው? ዝም በል ስትመጣ እንዴ። እኔን በቃ ይቅርታ።
ትምጣ ናይ።
ትመጣለች።
ፓርክ ትምጣ፣ ችግር
Surprise እናርጋት።
ድምጼ ሰምታ ትምጣ።
ተው በእናትህ። እሺ ስትመጣ ትደበቃለህ።
ይሻላል። እንደዛ ይሻላል።
እንዴት
እዚች ጋር ልደበቅ ቀስ ውብዬ ልበል።
በራሴ ድምፅ ጠርቼ
እሺ፣ ወደዛ እንጠጋ። እሺ፣ ወደዛ እንጠጋ። ወደ እንትኑ ወደ kitchen cabinet ኡ እንጠጋ።
በድምፄ
እስቲ ና። ለማንኛውም ቤተሰብ
በድምፄ ልጥራት። ከዛ በኋላ ውብዬ እኔ ስል
ውብዬ ብለሽ ትደበቃለህ። እሺ፣ ውብዬ ብለህ ተደበቅ። ና ና ና ና ና። ሳሚ ሰራን።
አሁን ልበል የቱ ጋር?
ቀስ በል ሰውዬ፣ ምን እየሆንክ ነው? አትደነባበር። ለማንኛውም ቤተሰብ እሺ፣ ትደበቃለህ። ጠርታት ትሄዳለህ።
አዎ፣ ሶስቴ ልጥራ እንጂ። ሶስቴ ልጥራ። በመጀመሪያ አታውቅም።
አንዴ ብቻ ማን ነው የጠራኝ ብላ ትምጣ። አንዴ ጥራት አይሻልም? ቤተሰብ እሱ ጠርቶ ይደበቅ፣ እኔ አይኗን ሸፍኜ ይዣት እመጣለሁ። እና እስቲ ለማን
አንድ
እሺ፣ ጥራት።
ሁለት ውብዬ፣ ውቤ፣ ውብዬ።
ቤተሰብ ተደበቅ። ውዴ።
መች መተህ ነው?
ቆየው ቆየው።
ምን ሆነህ ነው?
ምንም።
ምን መስቀ
ምን መሳቅ አልችልም።
ሳቅ ሳቅ ሟትለኝ ጉንፋን።
ጉንፋን።
እንዳለ።
እንዴት ነሽ? ለማንኛውም ቀረጻ ላይ ነን። ጋታችን እየቀረጸች ነው።
ምን ጊዜ ገብተህ ነው?
የሆነ ድምፅ አልሰማሽም?
አጠራኝም ነበር።
አሁን የሆነ ድምፅ አልሰማሽም?
ያንተ ጠራኝ ሰማሁ መስሎኝ እኮ ነው የመጣሁት። ለዛ እኮ ነው አሁን መጣ እንደ ያልኩት።
እሺ።
ምን ጀምረህ ነው ደግሞ?
እ?
ምን ጀምረህ?
ቪዲዮ እየሰራ ጠፋሽ አንቺ።
እሺ።
ምን ሆነሽ የጠፋሽው?
የምን ቦርሳ?
ለማንኛውም እ?
ቦርሳው ምንድን ነው? ቦርሳው።
ቦርሳው ያ እንግዳ መጥቷል ማለት ነው።
ከምር ነው? ማንም
ውስጥ ልፈልጊ ነው? ቦርሳ ውስጥ ቤተሰብ ቦርሳ ውስጥ ልፈልገው ነው እንግዳውን።
ማን መጥቶ ነው?
መጋረጃ።
ውብዬ ውብዬ።
ከምር ነው?
አይ ውሸት ነው። ኧረ እንዳንወርቅ።
መች መተህ ነው?
አስደነገጠኝ። አንቺ ቤትም ሳያስፈቅድ እንቆጣዋለን። ከመቆጣታችን በፊት እ?
መች ነው የመጣ?
ዛሬ።
ኧረ አነቀችኝ። ወይኔ።
እንዴት አድርጌ ልሸከመው?
ወይ ጉጫ።
ቤታችን ሞቀ።
አሞቀልን። እኔ ስልሽ አስደንግጦኛል ብዬ ስልሽ ድንገት ደውሎ ቅድም ወጥቼ አልነበር ለስራ፣ ድንገት ደውሎ ና እዚህ ወዳጅነት ነኝ አላለኝም ብዬ፣ ወዳጅነት ነኝ አላለም ደውሎ። አንቺ እኮ ረሳሽ እኮ እሱን ላይ ትኩረት አደረግሽ። ደውሎ ወዳጅነት ነኝ አትቆጪውም?
ናፍቆኛል። ቆይ።
እንዳትላቀሱ።
ጉንፋን እንዳይዝህ።
አዚያሽው እኮ።
የያዘኝ ውብዬ እንዴት ነሽ? ሰላም ነው?
ነይ ዳጊ።
እንዴት ፈቀዱ ለቤት? እንዴት ፈቀዱ?
እንዴት ነው የማይፈቅዱት?
አትቀልደ።
ውቤ በዚህ አጋጣሚ እኔ ለመናገር ቸኩያለሁ።
ምንድን ነው?
ያልነገርኩሽ ነገር ነው ስልሽ፣ ግን ተቀመጥ ደክሞ ስለመጣ ተቀምጠን ቤት ሳይፈቅድ ነው የመጣ፣ ሳያስፈቅድ ነው የመጣው ድንገት።
ምንድን ነው? አትቀልዳ።
የምር ምንም እንትን ሳይል ነው የመጣው ቀጥታ ማለት ነው ስልሽ በጣም እኔ ተቆጥቼዋለሁ። ቀጥታ እኮ እንደደወለልኝ ናይ እዚህ ወዳጅነት ነኝ ምናምን አለኝ። ክው ነው ያልኩት። በቃ እኔ እየሮጥኩ ነው የሄድኩት። ስል እንደዚህ ማድረግ አልነበረብህም ዳጊ።
ስማ፣ ለምንድን ነው ያልተናገርከው ቤት?
ዓርብ እኮ ትምህርት እንደጨረስክ እኛ ጋር እስከ እሑድ ቆይተህ መመለስ ትችላለህ። ምን?
አይ ቆይ ኩቻ ስለ እንትን አትበል አንተ ውስጥ አይከፋ።
እኔ ማርያምን ስለመጣ ደስ ብሎኛል።
እኛም እኔም ደስ ብሎኛል። ግን ደግሞ ስልሽ ያደረገው ነገር እየተቆጣን አይደለም፣ እግዚአብሔርን ቁጣ አይደለም።
እየተቆጣን አይደለም። ምን ያልቆጣ
ግን ኩቻ ስለ ከዚህ በኋላ እንደዚህ እንዳይለምድ ነው ስለ እኛ እኔ እግዚአብሔርን ቤታችን ሞቀ እኮ ይሄ ሊበላን እኮ ነው የሁሉ ክፍል እ? እንኳን መጣ ያለው ስለመጣ ደስ ብሎናል።
እያየሁት አድጎ አድጎ መጨረሻ ከኛ ሊርቅ አለቅም ከዚህ በኋላ።
እያየን የምር በጣም እኮ ህፃን ነበረ።
የሆነ ሳገኘው በጣም ጩጬ ነበረ፣ ግን በቃ
ያኔ ስንት ዓመት ነበረ? 10 ዓመት ነው ስናገኘ 12 13።
13።
13 ዓመት ነበረ። ጩጬ ነበረ በጣም አቢቲን ነበረ እኮ የምታክለው።
አሁን ፂም አብቅሎ ምናምን።
ወይኔ ዳጊ ስለመጣ ደስ ብሎናል። ግን ደግሞ ማለት ነው መኪና ላይ ቆይ እንዴት ወጣ?
አይደለም ቆይ።
አልፈራም ያደረግ ነው። ወይኔ
የእውነት ቆይ።
እኔ አሁን በመኪናው ብዬ ሄጄ አላውቅም።
አይደለም።
Plane ነው የቀረኝ፣ plane ነው የቀረኝ።
ታውቃለህ ግን አይ ስል ብቻህን እንዲህ ተጉዘህ አታውቅም። ጥቂት ጉዞ ነው።
ማለት ማን ብዬ ነው የሚሄደው ምናምን ብለህ አልፈራህም?
እናንተም ብዬ ነው ብዬ እንዴት እፈራለሁ? እናንተም ብዬ መጥቼ
የኔ አባት።
እና ቤት ሳትናገር በማርያም ምን ይጨነቃሉ? አልደወልክም ቤት?
ቤትማ እስቲ አሁን እንደውላለን። እኔ ስልሽ ያው ቅድም mother ደውላ ነግሬያት ነበረ። Father በደንብ እንትን አላለኝም። ስልካቸው ከሰራ እስቲ ወይ ኩቻ።
ውይ ደህና ነሽ? እዚህ አምጥታት እኮ ከሳች።
እ?
አይደለ?
ይሄ ሁላ አንተ ስራ ነው።
ከሳሽ እንዴ?
ቤተሰብ ልብ አድርጉልኝ ከሳች ብሏል። ያው
የ mother ስልክ ጠራ።
እንዴት ነው ደግሞ ይበርዳል።
የእውነት ልብስ ለምጣልህ?
ኧረ ተይ ተይ።
የምር ወይኔ ዳግዬ ከዚህ በኋላ መመለስ አይቻልም።
አሁን እሺ እኔ እኮ ውዴ ቢቀር እኮ ደስታዬ ነው ስልሽ፣ ግን ደግሞ አይ አይቻልማ።
አልነካውም የእውነት።
ቤት ደግሞ ሰው የለም እኮ፣ ቤት ሰው የለም እኮ።
ያጉል ለምጄዋለሁ።
ፈለ ወይ የፈለ አይሰማም ወይ የፈለ አይሰማም።
Hello።
Hello ወይ አይሰማም።
Hello።
ስልክሽ ተበላሽቷል እንዴ? አይሰማም እንዴ? Hello hello።
ኔትወርኩ ይሆናል።
Hello።
Hello።
ደግመህ ደውል።
ወይ።
አይሰማም እንዴ?
እ?
አይሰማም።
አሁን ይሰማኛል።
ዳጊ ኩቻ ሳያስፈቅዳችሁ ነው አይደል የመጣው? ሳያስፈቅዳችሁ ነው አይደል የመጣው? ኩቻ እኮ አሁን ደውሎልኝ አገኘሁትና ቤታ መጣሁት። አስፈቅዳችሁ ነው የመጣው?
አላስፈቀደኝም እኔ።
አይ ቆይ ምንድን ነው እንደዚህ የሚያደርገው ስልሽ ይጨናነቃል ምናምን እኛ ከመጣን በኋላ።
ምን ይጨናነቃል? ጉርምስና ይዞት ይሆናል እንጂ።
አይ ማስፈቀድ ነበረበት እንዲህ ማድረጉ እኔ በጣም እኔ ስል እኔ እንትን እንዳይል እንዳይከፋ ምናምን ብዬ ብዙም አልተናገርኩትም ስልሽ ያው
አላስፈቀደኝም እኔ። ለምን አትናገረውም? አትቆጣውም እንዴ?
አይ መቆጣት ተቆጥቼዋለሁ፣ ግን ደግሞ በቃ እኛ ጋር ሲመጣ ደግሞ እንዳይከፋው ብዬ ያው እንትን አልኩኝ ነገሩን።
እንዲህ ብሎ ነገር አለ እንዴ? አይ።
አይ አጥፍቷል፣ ጥፋትማ አጥፍቷል። ግን አንቺ ደግሞ አትዘኝበት በቃ ስልሽ እኛ ተቆጥተነዋል። ከዚህ በኋላ አይለምደውም ስልሽ እንትን
ኧረ እንዲህ ብሎ ነገር የለም። ይምጣት፣ እኔ እዚያ አገላብጠዋለሁ። ታያለህ።
ተይ።
ይምጣ፣ ላከው።
ተይ ፈላ አይ
እንዲህ ብሎ ነገር የለም። ከአሁኔው ካልተቆነጠጠ እሱ እንጃ።
አይ ያው እኛን ብሎ እኮ ነው ፈለ ከፍቶት ነው የመጣው። ለዛ እኮ ነው።
ለምን 10 እናንተ ቢልስ፣ 10 እናንተ ቢልስ?
አዎ አንቺ ብቻሽን ስለሆንሽ ያው እሱ ያስፈልጋል። ግን ደግሞ በቃ እኛንም ናፍቆት ምናምን እንትን ብሎት ነው የመጣው እና ተረጂው በቃ ተረጂው።
የምን ናፍቆት በሳምንት ውስጥ የምን ናፍቆት ነው? አበዛው። አሁንም አንድ
በቃ ተረጂው ፈለ ስልሽ ምን ማድረግ ይቻላል ስልሽ እኛ በቃ በሱ
ላክልኝ፣ ለእኔ ላክልኝ። እኔ የማደርገውን እኔ ነኝ የማውቀው።
ፈለ ተይ በእናትሽ እንዲህ አትበይ ስልሽ ያው ልጅም እኮ ነው ያው እኛ እንትን እንለዋለን።
እንዲህ ብሎ ነገር የለም። የምን ልጅነት ነው? ከዚህ በኋላ ልጅነት አለ እንዴ? ምን ልጅነት አለ ከዚህ በኋላ?
በቃ እሺ።
ምንም ልጅነት የለም።
እና ብመጣ ምን ችግር አለው?
ተው ቀስ በል አንተ።
ልጅ ካሉ
እረፍ ኩቻ።
በደል ስርዓትን ጠብቅ።
ተው ይቅርታ ጠይቃት አሁን ይቅርታ በላት፣ ይቅርታ በላት። ናፍቆኝ ነው ይቅርታ በላት፣ ይቅርታ በላት።
እንዲህ ብሎ ነገር የለም።
እዬ ይቅርታ ካጠፋው።
ኧረ በእናትህ የልብህን ካደረስክ በኋላ ይቅርታ።
ናፍቆኝ ነው በላ።
መጀመሪያ ነበር መጠንቀቅ።
ናፍቆኝ ነው ፈት ላይ የመጣሁት።
ናፍቆት ታዲያ ስርዓት አለዋ። በስርዓት ምን እንትን ትምህርትህን ትተህ ነው የምትሄደው ታዲያ ለናፍቆት ብለህ? አይ።
እሺ ይቅርታ እዬ እያልኩሽ እኮ ነው። ይቅርታ።
አሁን ሰውን ኃጢአት ውስጥ ለማስገባት ፈልገህ ነው ይቅርታ ይቅርታ የምትለው።
እሺ በቃ ነገ እመጣለሁ።
አልልም አልልም።
እስኪ ከዚህ በኋላ ከኔ ጋር እሺ እንተያያለን።
በቃ ይቅርታ በቃ ፈለ በቃ አትናደጂ። እንልከዋለን እንልከዋለን እንልከዋለን። ትንሽ እኛ ጋር እረፍ ይበልና እንልከዋለን።
በቃ በቃ ይበቃዋል፣ ይበቃዋል። እስካሁን ድረስ ያረፈው ይበቃዋል።
አልመጣም።
አንተ ረፍ እንደዚህ አትበል።
አትመጣም፣
አንተ እንዲህ መልስ ይመለሳል ለእናት?
አትመጣም።
አንተ እንዴት እንዲህ ትላለህ? በእናትህ እኔ እኮ አታናደኝ።
መጨማለቅ።
እመጣለሁ፣ ይቅርታ በል።
እየመጣለሁ ይቅርታ ወይ
አሀ፣ የአዲስ አበባን ውሃና የአዲስ አበባን ንፋስ ስታይ ሸፈትክ አይደል? ዋጋህን ታገኛታለህ።
ተው ብቻ ተው። አይ ከእሷ ቃል መውጣት የለም።
አትጨማለቅ ያለ እድሜ።
እሺ በቃ ፈለ ተይ ተይ በቃ እሱም እንትን ብሎ ነው። በቃ አንቺም አትበሳጭበት። በቃ ይቅርታ፣ በእኛ ይቅርታ እንጠይቃለን።
እንኳን አዲስ አበባ አስመራም ትሄዳለህ ከፈለክ።
ፈለ በቃ ይቅርታ ይቅርታ በቃ።
በል እሺ እንግዲያው።
እሺ በቃ ፈለ ደውልሻለሁ። በቃ ማሞ ሰላም በይልኝ። እሺ ሰላም ደሩ። እሺ እሺ አሜን።
ቻው፣ ደህና ደሩ።
እሺ ቻው። እሺ።
ቻው።
ቤተሰብ እንግዲህ ያው ቤት ራሱ ሳይናገር ድንገት ነው የወጣው። ማዘር ትንሽ ያው ትንሽ ከፍቷታል። እንግዲህ ሄደ ይቅርታ ትጠይቃለህ። እሺ ኩቻ እኛ ጋር ደግሞ እኔ ቅድም እኮ ብዙ ነገር ብያለሁ አይደለ? እግዚአብሔር በፈቀደ ጊዜ ይመጣል አይደል ብዬ ንገሪው። አንቺም አሁን ለቤተሰብ ያስፈልጋል አይደለ? ንገሪው።
ለቤተሰብ ያስፈልጋል። መምጣት ካለብህ ደግሞ በ2 ሳምንትም በወርም አርብ ትምህርት እንደጨረስ ቅዳሜና እሑድ እኛ ጋር ውለህ ደግሞ ተመልሰህ ትሄዳለህ። እንደዛ እናደርጋለን። ትምህርት እስከምጨርስ ለ father ደግሞ ተተኪ የሆነ ነገር የሆነ ሰው እስከምናገኝ ድረስ ለ father ታስፈልጋቸዋለህ። ከዛም በኋላ ደግሞ አንተ እኛ ጋር ትመጣለህ እኮ፣ እንወስዳለን እኮ መውሰዱን። እኛ እንደዚህ ከአንተ ተለይተን የምንቀር ይመስላል? እኔ ማርያም ስለመጣ በጣም ደስ ብሎኛል። ቀስ ብዬ እነግረዋለሁ። ከሰነበተ በኋላ ሻይ ላፍላ፣ አሁን በርዶታል። ሻይ ላፍላ።
ለማንኛውም በቃ እንትን በባዶ ወዳ እሺ፣ አይ እኔ ትቻለሁ። ና ዳጊ እዚህ ጋር አንተ ስለ አይ መልስ አትመልስ ማዘር ላይ እሺ፣ ስለ በቃ እሺ ማለት አለብኝ። እኛ እሺ ብለን አይደል ያደግነው ቤት። ስለ እኔ ማዘር ላይ ምንም አይነት ቃል መልሼ አላውቅም።
እና ይሄ ስለማትፈቅድ እኮ ነው በጊዜ ወጣሁት።
በቃ ትፈቅዳለች።
እኔም ደግሞ
ለምንድን ነው የማትፈቅድልህ? አንተ እሺ ካልካት ለምንድን ነው የማትፈቅድልህ? እኔን ታውቀኛለህ አይደለ? እኔ አንድ ቀን እኔ እናቴን ቀና ብዬ አይቼ አላውቅም። አባቴን ቀና ብዬ አላውቅም። ከትእዛዛቸው ወጥቼ አላውቅም። በእነሱ ተመርቄም ነው እዚህ አይደለ የመጣሁት። አንተም እንደዛ እንድትሆን ፈልጋለሁ። ምክንያቱም መልካም ነገር እንዲገጥም፣ ህይወት ያማረ እንዲሆን እናትና አባትን ማክበር አለብህ። በቃ ግዴታ ነው። አታከብርም እያልኩ አይደለም፣ ግን ደግሞ በቃ ከቃላቸው መውጣት የለብህም። እና ሄደህ ይቅርታ ትጠይቃለህ። Promise ና ስፓይደርሜን ና ጨብጥ።
የምን ስፓይደርማን ነው?
እሺ የሆነ ፎጣ ነገር።
እየመታኝ ነው አመጣኝ። አዎ።
እኔ አንተን እመታለሁ።
እየመታኝ ነበረ። ይኸው ጀመረ። ወይኔ አትምታኝ።
ለማንኛውም ሻይ መታን። እስቲ አሳይልኝ፣ አሳያት እስቲ ውብዬን አሳይ።
ውብዬ ቤቱ ያምራል።
በደንብ አላስጎበኘ ነው።
እንደኛ ባይሆንም።
ምንድን ነው የተዘጋጀው?
ዝም ብዬ ሻይ።
ኧረ ኬክ ሁላ ተሰርቶልኛል።
ኧረ ዝም ብዬ ነው የሰራሁት። አታካብድ። እንትን ብሎብኛል። ለዛውም ተቀዶብኛል። ተቀዶብኛል።
ተቆርሶብሻል። ምርጥ ኬክ ነው የሰራሽው።
የእውነት።
Wow! ወቻ እዚች ጋር ነው።
ምርጥ ኬክ፣ ምርጥ ኬክ። በስመ አብ ወወልድ ወመንፈስ ቅዱስ። ከሻይ ጋር ያጣጣል ብዬ እኮ ነው ሳስበው።
በጣም አሪፍ ነው።
ከሻይ ጋር ያጣጣል ብዬ አስቤ ማለት ነው።
ባባስ?
ተኛ። በዚህ ብርድ እሱ ምን ይሰራል ብለህ ነው እዚህ?
ቀስ ብለን ገባን።
ግን በስመ አብ ምናምን ትገርማለች። ቢያንስ እዛ ስትገናኙ እንኳን እንትን አትልም? ደውላ
እኔ እኮ ልነግርሽ ነበረ እኮ እንዳትናገር ምናምን አለኝ።
እኔ አትናገር ብዬው ነው።
ምን አለበት ብትል?
Surprise።
Surprise አይደለ እንዴ? ለምን ይናገራል?
በዛች በ oven ኗ ነው የሰራሽው? Wow፣ ሚስቴ በጣም ባለሙያ ናት። በዚህ አጋጣሚ ይህን ኬክ እንዴት እንደጋገረች እንግዲህ በቅርቡ ከዚህ kitchen ሆና እንግዲህ ታሳያችኋለች።
ከዚህ በፊት ሰርቼ አውቃለሁ።
አዎ፣ ቅድሚያ ለእንግዳ ነው ግን።
ለእኔ እንግዳ ተባሉ።
ታናሽ ስለሆነ ነው።
በቃ እንግዳ ተብሏል። ከዚህ በኋላ
ታናሽ ስለሆነ ነው። ይቅርታ፣ ቅር እንዳትሰኝብኝ።
አይ እኔማ ውብዬ እንግዳ ስላለ ነው።
ማነው ነው?
አዎ።
አንተ ነው ግን ችግር አለብህ። ልጅን እያስከፋህብኝ ነው። ስነ ስርዓት።
እስቲ አስተያየት፣ አስተያየት፣ አስተያየት ዳጊ።
እኔ ከ10።
አዎ። ጭራሽ ከ10 ነው የምትሰጠኝ?
እሺ ነው።
Wow፣ እኔ ወድጄዋለሁ።
እኔ ወድጄዋለሁ። ምርጥ ነው።
ከ10 10።
ከምር ነው?
እንዴ።
እሺ ቆይ አንዴ እየቀዳሁ ነው።
ከ10 3 አሪፍ ነው።
በስመ አብ፣ 3።
ሶስት።
መልስ ና መልስ።
እኔ አዝናለሁ፣ አዝናለሁ ዳጊ።
አይ። ልጨርስና ልየው ውስጥ።
እናዝናለን። የሚስቴን ሙያ ይህን ያህል እንካ እስቲ ጉረስ። ይህንን ጎርሰህ ባይሆን ታመሰግናለህ።
ምን አለ አንተ የተለየ ነው እንዴ ስጠው? ዳጊ ግን
አውቄ ነው። 10 ከ10።
እንዴት አባቱ ነው የሚጣፍጠው!
ይኸው ብዬማ ኧረ በስመ ማርያምን ይጣፍጣል።
Oh my God.
ማርያምን አንደኛ ነው። ማርያምን።
የውዷ ባለቤት ውጭ በይልኝ። Wow፣ በጣም ነው የሚጣፍጠው። ቤተሰብ እንብላ። በጣም የሚጣፍጥ ኬክ ነው የሰራችው።
ግን እንዴት ነው ብርዱን ለመዳችሁ? ለአንቺስ?
እኔ ጨጓራኝ ትንሽ።
ናይ በጣም ይበርዳል። ማርያምን።
የእውነት በረደክ?
ከሙቀት
ሻይ ጠጣ። ሙቀት የለመደ ገላ ስለሆነ ነው። በስመ አብ ወመንፈስ ቅዱስ። ውዴ ተመቸ?
Wow።
አንደኛ ነው ማርያም።
እንዴት አባቱ ነው የሚጣፍጠው! Wow።
ይህንን ምራቃቸውን ያዋጡ ነው ተመልካች። አይ አንተ እንደዛ ስትል
እንብላ።
እንብላ ብለናል። ይህን ኬክ እውነት ሁላችሁም እየመጣችሁ ብትቀምሱ ደስ ይለኛል። Wow, amazing. ካሜራ ጠልቂ ወጫጫ ነፃ ማይኬክ።
ነፃ
ኬኩን በልታችሁ ሻይ ጠጡ።
Wow.
መብቴን አትጋፋ። አትምጣብኝ በምግቤ በሕግ አምላክ።
አንተ በእናትህ።
ዝቅ ብሎ ዞሮ ካሜራ ጠይልቅ።
ወይኔ ደከመኝ።
ዋና እንዲህ ልዞር እንዲህ። ኧረ ላሽ።
ቤተሰብ ኬኩ በጣም ከመጣፈጡ የተነሳ ቤቴን ደስ አለን።
እንብላ።
በቃ ሳቅ በሳቅ ሆነ። እኔ ሚስተሻ የላትም።
ለጨጓራዬ ፈርቼ ነው ሆነ።
ማርያም። Wow ቤተሰብ በጣም ደስ ብሎናል። እንግዲህ mother ደውላ ዳጊን ቶሎ እንድንመልሰው ፈልጋለች። ይማርሽ ዳጊ እና ቶሎ ዳጊ እንዲመለስ ፈልጋለች። ያው ከጎኗ ሆኖ የሚያግዛት ሰው ይማርሽ አልኩሽ እኮ እንዴ።
ዳጊ ስላላለኝ ነው።
በላት እንዳደግ
ይማርሽ።
ያኑርህ ያኑራችሁ።
እና።
እና ዳጊ በቶሎ እንዲመጣ ነው ማዘር ቀጭን ትዕዛዝ ያስተላለፈችው። አሊያ አገላብጣለሁ ነው ቃል በቃል ያለው፣ አገላብጣለሁ።
አይ እኛ ቀስ ብለን እናወራለን ከ mother
እና mother ን አውርተን አይ ብቻዋን ስለሆነች እውነት ለምን ትጎዳለች። Father ን የሚያወጣ የሚያስገባ ሰው ያስፈልጋል። እና ከዛም አንጻር ማሰብ አለብን። እኔም ኃላፊነቱን ለአንተ ሰጥቻለሁ። በዚህ ሰዓት ሙሉ ኃላፊነት የቤተሰቦቻችን አንተ ጋር ነው ያለው። ኩቻ እንግዲህ አኩርተኸኛል በልጅነት።
ግን ትንሽ ቀን ቆይቼ ነው የምሄደው።
እየደረስክላቸው ነው። እሺ በቃ እሱ ይቻላል። ለማንኛውም ቤተሰብ በጣም ደስ ብሎናል። ዳጊ መጥቶ ቤታችን ሞቅ ብሏል፣ ደመቅመቅ ብሏል። እስቲ ሌሎቻችንን ጓደኞቻችን በቃ ብትመጡ ደስ ይለናል። ብትመጡ በቃ ቤተሰብ አስፈቅዳችሁ ኑልን። ብትመጡ ደስ አዎ።
ቤተሰብ አስፈቅዳችሁ።
በዚህ አጋጣሚ ይህንን ቪዲዮ አሳዩና ቤቱ በቃ ሊበላን ስለሆነ እስቲ በቃ በጋራ እንኖር፣ እስቲ እንተሳሰብ አይደለ አንድ ላይ እንድንኖር ፈልጋለሁና ኑልን ጓደኞቻችን፣ እንቀበላችኋለን። ይኸው በዚህ ቪዲዮ ይደርሳችኋል ብዬ ተስፋ አደርጋለሁ። እየደወልኩም ኑ እያልኳችሁ ነው። የምትመጡበት አማራጭ ካለ ኑና እንቀበላችኋለን። እውነት ያለ እናንተ ከብዶናል። በጣም ቤቱ ራሱ ሊበላን ነው። በጣም ሰፊ ነው። በቃ በፍቅር እንኑር አንድ ላይ መተሳሰብ ኢትዮጵያዊነት አይደለ? አንድ ላይ። ለማንኛውም እንቀበላችኋለን። ሁላችሁንም እንወዳችኋለን። ዳጊ ስለመጣ ደስ ብሎናል። እንግዲህ አለማስፈቀድ ጥፋት ሆኖ ሳለ መምጣት አስደስቶናል። ከኛ ጋር አሪፍ ጊዜ ይኖረናል። እንግዲህ አንድ የእንግዳ ክፍል አለ፣ እናዘጋጅልሃለን አንዱን ክፍል። የት ነው?
እንዴ ገና መኝታ ክፍል እኮ አልተዘጋጀም።
መኝታ ክፍል እናዘጋጅልሃለን።
አንተ ነው።
ለማንኛውም ዳጊ እንቅልፉን መጥቷል። ለማንኛውም እሱን መኝታ ክፍሉ እናስገባለን። እንግዲህ የእንግዳ ክፍል አለ፣ እዛ ያርፋል። እንወዳችኋለን። ውብዬ ይህን የመሰለ ኬክ ስላቀረብሽ በጣም ደስ ብሎኛል። በመጨረሻ አንቺም ሀሳብሽን የሆነ ነገር ገልጸሽ ባባሊ ስም ነው ሄደው ባባሊ ስም ነው የሄድከው። ናፍቆታል በጣም እኮ።
እንዳቀሰቀስብኝ በእናትህ።
ሳታነሳሳመው። እሺ ቀጥይ።
እሺ፣ ሳላስበው ስለሆነ በጣም ብደነግጥም ግን በጣም ደስ ብሎኛል። ምክንያቱም ከናይ ጋር ትዳር ከመሰረትኩ ጊዜ ጀምሮ ዳጊ እንግዲህ ከኔ ተለይቶ አያውቅም። አንድ ላይ ነን እና በጣም ጩጬ ነበረ ስንገናኝ ከናሂ ጋራ በአካል ስንገናኝ ዳጊ እኛ ጋር ሲመጣ ወላ አላይሽም ብሎ ፈርቶ በር ስር የተደበቀ ታስታውሳለህ?
በጣም ህፃን ነበር። ተደበቀ።
ቤት አልገባም ብሎ በር ስር ተደበቀ እና ያንን ልጅነቱን ነው የማስታውሰው። አሁን እንደዚህ ማደጉን ሳይሆን አይምሮ ውስጥ ያለው ያ ትንሹ ዳጊ ነው እና ብቻ በጣም ደስ ብሎኛል ስለመጣ። እኔና ናሂ ነን እንግዲህ ቤት ውስጥ የምንኖረው። ሌሎች ልጆች ይመጣሉ ይሄዳሉ፣ ይመጣሉ ይሄዳሉ። ግን የሆነ ድብርት ምናምን ሲሰማን እሱ ነው መጥቶ የሚያዝናናን፣ የሚያጫውተን፣ የሚያሳስቀን። ቤታችን ሞቅ የሚለው ያው ልጅም ስለሆነ እሱ ነው እና ከባባዬ ጋር የሚጫጫኸው እሱ ነው። ያ ነገር በጣም ነው የናፈቀን እዚህ አዲስ አበባ ከገባን በኋላ። ግን ደግሞ ስለመጣ እጅግ በጣም ደስ ብሎኛል። ዳጊ እንኳን ደህና መጣ። እኔም ለቀው አይመስለኝም ማዘርን በውስጥ መስመር ቀስ እየጀነጅናታለሁ። እና ውድ ቤተሰቦቻችን ሰው ለምደን ከሰው ጋር መኖር ለምደን እዚህ ብቻችን ስንሆን ትንሽ ከበድ ብሎናል፣ ያው ለጊዜው እስከሚለመድ ድረስ ማለት ነው። ቢሆንም እግዚአብሔር ይመስገን እስካሁን ያለው ነገር አሪፍ ነው። በጣም ደስ ብሎኛል። በቃ።
ቤተሰብ በጣም ደስ ብሎናል። ደግሞ ለሰጣችሁን ፍቅርና ክብር ከልብ እናመሰግናለን። ፈጣሪ ያክብርልን። በጣም ብዙ ደግሞ እህት ወንድሞቻችን እዚሁ አዲስ አበባ ያሉ በዩቲዩብ የምናውቃቸው መልካም ባለትዳሮች እህት ወንድሞቻችን ደውላችሁ እንኳን በሰላም መጣችሁ ያላችሁን አላችሁ። ሌሎቻችሁ ከተለያየ ከውጭ ሀገራት እየደወላችሁ ቤተሰቦቻችን እንኳን በሰላም ገባችሁ ያላችሁን አላችሁ። እናመሰግናለን። በ comment ም ደግሞ እንኳን በሰላም ገባችሁ፣ እግዚአብሔር ደግሞ በዚህ ቤት የተባረከ ፍሬ ደግሞ ይስጣችሁ፣ ውለዱበት ያላችሁም አላችሁ።
አሜን ብለናል።
አሜን እንዳፋችሁ አድርጎ ይስጠን።
ሻይን ጠጣው።
እንወዳችኋ ሻይን ሳጠጣ ሄድክ። እንወዳችኋለን። እግዚአብሔር ያክብርልን። እንግዲህ በዚህ ቤት የተለያዩ ስራዎችን ይዘን እንመጣለን። ይሄ kitchen ኑ እንግዲህ ክፍት ነው። ውብዬም እንግዲህ ለመስራት እያሰበች ነው። ፈጣሪ ብርታቱን ይስጣት።
አሜን።
እንወዳችኋለን። በቃ በመጨረሻ እንዝጋ አይደለም?
አዎ።
ቤተሰብ አብራችሁን ስለሆናችሁ ከልብ እናመሰግናለን። እንወዳችኋለን። በቀጣይ ቪዲዮ ተመልሰን እስክንመጣ ፈጣሪ ሀገራችንን ሰላም ያድርግልን።
ሀገራችንን
እንወዳችኋለን።
Bye bye።
ቻው ቻው።
እንወዳችኋለን family።
ኬኩን የት አድርገህ መጣ? ቆይ አልበላክም?
ኬኩን
ባባና ጉረስክ?
ተኝቶ በተኛ።
ተኝቷል። ለሽ
ሳምቶ ደስ ይላል። እሺ ብሉ ብሉ። ላጉርሳት። ወይኔ በእናትህ ከቅድም ጀምሮ ይዛ በጣም ቤተሰብ እንግዲህ ደውዬ በጣም ፈጣን ናት፣ ቆንጅት ናት። በቀጣይ ቪዲዮ እናስተዋውቃቸዋለን። ካሜራውን ይዛ አግዛኛለች። ስልክ ያለበትን ነግሪያት እየቀረጸች ነው። እንግዲህ አጋዣችን ናት፣ ቅመም የሆነች ልጅ። እንደው እስቲ እግዚአብሔር ከፈቀደ የሆነ ቀን ከአንቺ ጋርም ትመጣለች፣ አብራን ትመጣለች።
ከኔ ጋር ነው የምትመጣ።
በተለይ ለባባዬ ምን ልበላችሁ፣ በቃ እኔ ልጄ ናት። እውነት እህት ለባባ እህት ናት፣ ለእኔ በቃ ልጄ ናት። እንደ ልጄ ነው ደግሞ የምንከባከባት፣ እንደ ልጄ ነው ማሳድጋትም እንደ ልጄ። እኔ አጋዥም አላትም ከዚህ ልጄ ልበላት። እስቲ ላጉርስሽ የኔ እናት። እፍ እንደው እግዚአብሔር ብርክ ያርግሽ። እሺ።
አይን አፋር ናት።
የኔ አጭር። ብቻ እንወዳችኋለን። ሰላም ሁኑልን።
Bye bye።